እግዚአብሔር አምላክ የተመሰገነ ይሁን። መቼም ጌታ ኢየሱስ ክርስቶስ ለሰው የሚያደርገው ማዳን፣ ለሰው የሚያደርገው ውለታ ከአእምሮ በላይ ነው ወዳጆቼ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ደግ አምላክ ነው፣ ቸር አምላክ ነው። ወዳጆቻችን መልካም ግንኙነት ከነሱ ጋር ሲኖረን ይከተሉናል፣ ይወዱናል። ግንኙነታችን ደግሞ ሲበላሽ ደግሞ ያው ይቋረጣል። ከወዳጆቻችን ጋር ያለን ግንኙነት እኛ ለነሱ ባለን መልካምነት ላይ የተመሰረተ ነው። እግዚአብሔር የተመሰገነ ይሁን። ከማንም ሰው ጋር፣ ከእናት ጋር ይሁን፣ ከአባት ጋር ይሁን፣ ከሚስት ጋር ይሁን፣ ከማንም ጋር ይሁን ያላችሁ ግንኙነት እናንተ ለዛኛው ወገን በምታሳዩት activity የተወሰነ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከእናንተ ጋር ያለው ወዳጅነት ግን በዛ ላይ የተመሰረተ አይደለም። መጀመሪያም ሲወደን ጠላቶች ሳለን ነው እግዚአብሔር የወደደን። አሁንም ደግሞ ብትደክሙም እንኳን፣ ሕይወታችሁ ጥሩ ባይሆን እንኳን እግዚአብሔር አይጥላችሁም፣ እግዚአብሔር አይተዋችሁም። ምክንያቱም ወዳጅ በዘመን ሁሉ ምን ያደርጋል ይላል እግዚአብሔር ቃል፣ ይወዳል። እንዲሁም ቃሉ ሲናገር እነሆ በዘላለም ፍቅር ምን አድርጌሻለሁ? እስቲ አሜን በሏ። በምን አይነት ፍቅር? እስቲ በዘላለም ፍቅር በሉ። እንዲህ አይነት ፍቅር ያለው እግዚአብሔር ጋር ብቻ ነው። ብዙዎቻችን ትላንትና ነፍሳችን እስከማይቀርልን እስኪወጣ የምንወዳቸውን ሰዎች ዛሬ እንደዛ አይደለም። ብዙዎቹ ያለኛ እህል የማይበላላቸው ሰዎች ትላንትና እንደነበሩት አይደሉም ዛሬ። ወዳጆቼ ሆይ፣ በዘላለም ፍቅር የወደደን ጌታ የተመሰገነ ይሁን። Unconditional ነው፣ ሁኔታዊ ያልሆነ። ክብር ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔርን ቃል ባለፈው የጀመርነውን ክፍል እንከፍታለን። እስቲ ዛሬ ከቁጥር 7 ጀምሮ ያለውን ላንብበው፣ እናንተ ታሪኩን ስለምታውቁት። የሞዓብ ሽማግሌዎችና የሚዲያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ። ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። የማንን ቃል ነገሩት? የባላቅን ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር እንደሚነግረኝ እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እነርሱን እርገምልኝ፣ ምናልባት እወጋው አሳድደው እችል ዘንድ እንደሆነ ብሎ ወደ እኔ ልኳልና። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ሞዓብ ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅ መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት ይላል። ቁጥር 12 ልድገመው። እግዚአብሔርም በለዓምን ከእርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ እግዚአብሔር once በእናንተ ላይ የተናገረው ነገር የጸና ነው። እስቲ የጸና ነው በሉ። ይኸውላችሁ እግዚአብሔር በእኔ ላይ የተናገረው once የተናገረው ነገር የጸና ነው። እግዚአብሔር በእናንተ ላይ የተናገረውን ቃል ተፈጻሚነት እንዲኖረው ይተጋል። ለዚህ ነው ትንቢተ ኤርምያስ ምዕራፍ 1 ላይ የእግዚአብሔር ቃል ምን አይተሃል እያለው ወደ ኤርምያስ መጣ ይላል። ኤርምያስም የሚፈላል የአፍላል ድስት አይቻለሁ፣ እነሆ መልካም አይተሃል፣ እፈጽመው ዘንድ በቃሌ ምን አደርጋለሁ? እስቲ ተጋለሁ በሏ። ይኸውላችሁ እግዚአብሔር በእናንተ ላይ ያወጣውን ቃል የተናገረውን ቃል ለመፈጸም ይተጋል። እግዚአብሔርን በጣም ከሚያስተጋው ነገር አንዱ የተናገረውን ቃል መፈጸም ነው። ምንም ሁን ጥቁርም ሁን ነጭም ሁን ቀይም ሁን ድሃም ሁን ሀብታም ሁን እግዚአብሔር በአንተ ላይ የተናገረውን ቃል ይፈጽመው ዘንድ ይተጋል። ይኸውላችሁ በደንብ ስሙኝ። ዛሬ መንፈስ በእኔ ላይ መጥቷል። በደንብ ስሙኝ። ጌታ የተመሰገነ ይሁን። ይሄ የምትሰሙት ቃል ሕይወት ያለው ቃል ነው። የእግዚአብሔር ቃል ሕይወት ያለው ቃል ነው። የትንቢት ቃል ሕይወት ያለው ቃል ነው። መንፈስ ያለው ቃል ነው። በነህምያ መጽሐፍ ላይ ሰዎቹ ሲናገሩ የንስሐ ጸሎት ሲያደርግ ነህምያ እንደዚህ አለ። በነቢያት አፍ የተናገርከውን በአባታችን በሙሴ እጅ የተላከውን ሕግና በነቢያት አፍ የተነገረውን ቃል ተላልፈነዋል። በዚህ ምክንያት ይሄ ነገር በእኛ ላይ መጥቷል። በዚህ ምክንያት ይሄ ውድቀት በእኛ ላይ መጥቷል። ውድቀቱ ወደ ሕይወታችን እንደ ሀገር፣ እንደ እስራኤል፣ እንደ ግለሰብ፣ እንደ ሀገር ውድቀት የገባው ወደ ሕይወታችን ምክንያቱ በእኛ ላይ የተነገረውን የትንቢት ቃልና የተጻፈውን ቃል ተላልፈነዋል ነው የሚሉት። ይኸውላችሁ that means ምን ማለት ነው? ይሄ የተጻፈ ቃል ዝም ብሎ ፊደል አይደለም፣ fiction አይደለም፣ ሕይወት ያለው ነገር ነው፣ የሚሰራ ነገር ነው። ዝም ብለን እንደ ልማድ እሑድ እሑድ የምንሰማው ነገር አይደለም። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። ወዳጆቼ ሆይ በሕይወታችሁ ላይ ለተነገረ ለእግዚአብሔር ቃል ትኩረት ስጡት። የእግዚአብሔር ቃል በሕይወታችሁ የሚሰራ ነው። የተናገረው እሱ እግዚአብሔር ነው። የተናገረውን ነገር ማድረግ የሚችል መፈጸም የሚችል አምላክ ነው የተናገረው። የእግዚአብሔር ቃል ነው ስንል የእግዚአብሔር ሉዓላዊነትና የእግዚአብሔርን ኃያልነት ማመን አለብን። ክብር ለእግዚአብሔር ይሁን። አንድ ጊዜ ሟቹ ጠቅላይ ሚኒስትር ሲናገሩ ይህን ሰራለሁ ብሎ ነበር ኢህአዴግ፣ ይህን ሰራለሁ ብሎ ነበር ካለው ነገር ግማሹን እንኳን አላረገም አሏቸው። አዎ አሉ፣ አልካዱም። ያን ቀን እውነት ተናገሩ። መድኃኔዓለም ብቻ ነው ያለውን የሚያደርግ አሉ። እኛ የምንችለውን አድርገናል አሉ። Imagine ይኸውልህ መድኃኔዓለም ፖለቲከኛ አይደለም። ውሃ በሌለበት ድልድይ እሰራለሁ አይልህም መድኃኔዓለም። አንዳንድ ፖለቲካ እንደዚህ፣ በተለይ እኛ ሀገር ፖለቲካ እንደዚህ ነው። ድልድይ እሰራለሁ ይላል። ምን ያደርግልኝ? ውሃ ከሌለ ድልድይ ምን ያደርጋል? እንትን ፈጥርልሃለሁ ምናምን ይላል። ጋሼ ዛሬ 8 ዓመት ምንድን ነበር? Change ነበር አይደል የሚሉ? Change challenge አለዋ ትንሽ ቆዩ። ይኸውልህ እግዚአብሔር የተናገረውን ነገር በሕይወት የሚፈጽም አምላክ ነው። የመፈጸም አቅም አለው። የመፈጸም ችሎታ አለው። ወዳጆቼ ሆይ ለእግዚአብሔር ቃል ትኩረት ስጡ። ለትንቢት ቃል ትኩረት ስጡ። እግዚአብሔር የተናገረውን ነገር ይፈጽማል። እሱ የተናገረውን አይፈጽምም ያለውንስ አያደርግም ይላል መጽሐፍ ቅዱስ። ወዳጆቼ ሆይ እግዚአብሔር ለበለዓም እንዲህ ብሎ ተናገረው። ያውቃል እግዚአብሔር። እነዚህ በአንተ ዘንድ ያሉ ሰዎች ምንድን ናቸው? እኔ ከእግዚአብሔር ባህሪ ደስ የሚለኝ ይሄ ነው። በቃ ትዝ ይላችኋል። እግዚአብሔር ወደ ያዕቆብ መጣና አንተ ማነህ አለ። እግዚአብሔር እኮ ያዕቆብ ማንነት ጠፍቶት አይደለም። በገዛ አንደበትህ ማንነትህን እንድትናዘዘው ይፈልጋል እግዚአብሔር። ጌታ የተመሰገነ ይሁን። ምንድናቸው እነዚህ ሰዎች አሉ። እነዚህ ሰዎች ይኸውልህ የሴፎር ንጉስ ይህ ባላቅ የሚባለው ንጉስ ነው የላካቸው። ከግብፅ የወጣ ሕዝብ አለና በዙሪያዬ ሰፍረዋል። የእነዚህን ሰዎች ዝና ሰምቻለሁ። በዙሪያችን ባሉ አሞራውያን ነገስታት ላይ ያደረጉትን ነገር ሁሉ ሰምቻለሁ። ስለዚህ እኔ ከእነዚህ ሰዎች መትረፍ አልችልም። ሌሎቹ ሰዎች በጦር ኃይል እነዚህን መቋቋም እንዳልቻሉ በጦር ኃይል መቋቋም እንደማልችል ገብቶኛል። ስለዚህ አሁን መንፈሳዊ አካሄድ አለ። መርገም የሚባል ነገር፣ ሟርት የሚባል ነገር አለ። እነዚህን ሰዎች የማሸነፊያው ብቸኛው መንገድ የሚሆነው ነገር መንፈሳዊ ኃይል ነው። ክብር ለጌታ ይሁን። የሚበልጠው መንፈሳዊ ኃይል ግን እዛ እንዳለ አላወቀም። ይኸውላችሁ ጠንቋይ ለራሱ አያውቅም የሚባለው ነገር ይሄ ነው። ክብር ለእግዚአብሔር ይሁን። እነዚህ ሰዎች ማሸነፍ የሚቻለው በዚህ መንገድ ነው ብሎኛል አለ። ስለዚህ እግዚአብሔር immediately ተገልጦ no። እግዚአብሔር ድንገት ሞቅ ብሎት አይደለም ተነስቶ እንዳትረግማቸው ያለው። ጌታ የተመሰገነ ይሁን። Okay፣ ይኸውላችሁ መርገም ወይም ሟርት የሚባለው ነገር እግዚአብሔር በእናንተ ላይ የሚናገረው ነገር ተቃራኒ ንግግር ማለት ነው። እስቲ አሜን በሏ። በማንኛውም አይነት መንገድ እግዚአብሔር ከተናገረባችሁ ነገር፣ ካወጣባችሁ ቃል በተቃራኒ በእናንተ ላይ የሚታወጅ ንግግር ወይም ቃል ነው። ጌታ የተመሰገነ ይሁን። Okay፣ የባላቅ ንጉሥ፣ የሴፎር ንጉሥ ባላቅ የሚባለው አሁን አንተን አስጠርቶ አሁን አንተ ቃል ልታወጣ ነው፣ ልትናገር ነው። ስለዚህ በምትናገረው ነገር ላይ ደግሞ መንፈሳዊው ኃይል የጨለማው ዓለም ground አድርጎ እነዚህ ሰዎች እንዲመታ አሁን መናገር ልትጀምር ነው። ግን አንድ ነገር ልንገርህ፣ እኔ በእነዚህ ሰዎች ላይ ከ430 ዓመት በፊት once ተናግሬያለሁ። እስቲ አሜን በሏ። እስቲ አሜን በሏ። እስቲ ለእግዚአብሔር ስጡ። ምን ማለት ነው? Hey ባላቅ፣ በለዓም፣ you are late ማለት ነው። እስቲ አሜን በሉ እባክህ። You are late፣ አንተ ሟርተኛ you are late፣ አንተ ጠንቋይ you are late። እኔ ከ430 ዓመት በፊት ተናግሬያለሁ ለአባቶቻቸው። እነዚህ ሰዎች ሳይመጡ ተናግሬያለሁ፣ ሳይታሰቡ ተናግሬያለሁ። ሰውየው አንድ ብቻውን በሆነ ጊዜ ተናግሬያለሁ። You are late እያለው ነው። ሟርተኛው late ነው። እኔ ልንገራችሁ፣ ጌታ የተመሰገነ።
አሜን።
You are late። ይሄ ህዝብ ያለው በእኔ የበረከት ተስፋ ስር ነው። የእኔ ስራ በእነሱ ላይ የተናገርኩትን ቃል ማጽናት ነው። ጌታ የተመሰገነ ይሁን። ከአንተ በፊት የወጣ ቃል ስላለ stop፣ ቁም፣ እንዳታወጣው፣ እንዳትናገር። አትችልም ይሄን ማድረግ። እኔ ልዑል ነኝ። ከአንተ ቀድሜ በእነሱ ላይ የተናገርኩት ነገር አለ። Stop፣ አቁም፣ እንዳትሄድ። እግዚአብሔር የተመሰገነ ይሁን። ምክንያቱም ባለፈው እንደተነጋገርነው በዘፍጥረት መጽሐፍ ምዕራፍ 12 ከ1 እስከ 3 ጀምሮ በሰባት ትልልቅ በረከት እግዚአብሔር አብርሃምን ባርኳል። ይኸውላችሁ በበረከት ዘመን በእናንተ ላይ የሚከተለው፣ በእናንተ ላይ የሚወጣው የጠላት አሰራር ይሄ ነው። ሟርተኝነት የሚባል ነገር ነው። Already ይሄ እናንተን ማሸነፍ ስለማይችል ይሄ የጨለማው ዓለም እናንተን ማሸነፍ የሚችልበትን ስትራቴጂ ቀርጾ ነው የሚሰራው። ተቀርጿል። በቃ ይሄ ሰውዬ blessed ነው። Curse ማድረግ አይቻልም። ይሄ ሰውዬ መርገም አይቻልም። በሱ ላይ ማወጅ አይቻልም። እወጃ አይሰራም። ስለዚህ ሌላ ስትራቴጂ መቀረጽ አለበት ብሎ የጨለማው ዓለም በዚህ በእግዚአብሔር በተናገረላችሁ የበረከት ተስፋ ውስጥ እንዳትገቡ ስትራቴጂ ቀርጿል። ይኸውላችሁ እግዚአብሔር ተናግሯልና በለዓም ሲናገር በጣም የሚገርመኝ ነገር አትችልም መርገም ተብሏል። ቢዝነሱ ቢያሳሳው፣ የሚከፈለው ገንዘብ በለዓም ቢያሳሳው፣ okay በለዓም አትሂድ ተብሎ ለመሄድ ይፈልጋል፣ ይቃጠዋል። ስለዚህ እግዚአብሔር okay ሂድ አለው። በቃ ጌታ የተመሰገነ፣ ሂድ በቃ ችግር የለውም፣ ግን እኔ የምነግርህን ብቻ እሱን ነው የምትናገረው። ስለዚህ ባላቅ እስከሚደነግጥ ድረስ እኔ የጠራሁ ለመርገም ነው፣ እንዴት ትባርካቸዋለህ ሲለው ምን ላድርግ አፌ ላይ ተገጥሞልኝ ነው አለ። የምናገረውን ቃል እግዚአብሔር አፌ ላይ ገጠመ። እኔ እኮ ታውቃለህ ልምድም የለኝም፣ የመባረክ ልምድም የለኝም። በቃ አፌ ላይ ራሱ እንደዚህ መልካም ቃል አይመጣልኝም፣ ልምድም የለኝም። ግን እግዚአብሔር አፌ ላይ ገጥሞት ለቀቀኝ። ጌታ የተመሰገነ፣ ሃሌሉያ። ከዚህ በፊት ተናግሬው የማላውቀውን ነገር እንዴት እናገራለሁ? ታውቃለህ አንተ፣ እኔ ሰው ባርኬ አላውቅም። እየረገምኩ ክው ማድረግ ነው እንጂ የለም እኔ ጋር እንደዚህ አይነት ነገር። ዛሬ ግን እግዚአብሔር አፌ ላይ ገጥሞት ነው። እግዚአብሔር የተመሰገነ ይሁን። ግን በለዓም በስተመጨረሻ ላይ ባላቅን ሲለየው እስራኤልን መርገም እንዳልተቻለ፣ ተራራ ቢቀይር፣ ኮረብታ ቢቀይር፣ የፍየል ማዕት ቢታረድ እግዚአብሔር ባፉ ላይ የሚያስቀምጠው ቃል የበረከት ስለሆነ አልተኛላቸውም በቃ ብሎ እጅ ሰጥቶ አልሄደም። ክብር ለእግዚአብሔር ይሁን። እስቲ ወደ ራእይ መጽሐፍ እንሂድና አንድ ነገር ላሳያችሁ። ክብር ለጌታ ለኢየሱስ ይሁን። ይህ የጠላት አሰራር ቅዱሳኑን ለማሸነፍ ለመምታት የቀረጸው አሰራር አለ። ክብር ለእግዚአብሔር ይሁን እና ከዚህ አሰራር አንዱን እናየዋለን። ጌታ ኢየሱስ ክርስቶስ ጌታ ነው። ምክንያቱም የበለዓም አሰራር በአዲስ ኪዳን ውስጥ ብቻ ሳይሆን በብሉይ ኪዳንም ውስጥ ተቀምጦ ያለ ነው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል እንደሚናገረው በዚህ በራእይ መጽሐፍ ላይ እንደዚህ ብሎ ይናገራል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል። ምዕራፍ 2 ከቁጥር 13 ጀምሮ። ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። እግዚአብሔር የተመሰገነ። ይሄ ቤተ ክርስቲያን በጣም የሚገርም ቤተ ክርስቲያን ነው። የጴርጋሞን ቤተ ክርስቲያን ጌታ ሲናገር የሰይጣን ዙፋን ያለበት ነው የሚለው። That means ምን ማለት ነው? የሮም ነገስታት መቀመጫ ከተማ ነው። እንደ አምላክ የሚመለኩ የሮማውያን ነገስታት የሚቀመጡት በዚህ ከተማ ነው። ያላመለከላቸውን ያልሰገደላቸውን ሰው በሰይፍ ስለት የሚገሉ በእሳት የሚያቃጥሉ ነገስታት የሚኖሩበት ከተማ ነው። ስለዚህ የሰይጣን ዙፋን ይለዋል በቀጥታ። በዚህ ከተማ ውስጥ እየኖርክ እንኳን ስሜን አልካድክም ይለዋል። ጌታ የተመሰገነ ይሁን። በእናንተ ዘንድ ስሜ ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይለዋል። አንቲፓስ የሚባለው የቤተ ክርስቲያን ሰማዕት በፈላ ዘይት ተጠብሶ የሞተ ሰማዕት ነው። እየተንጨረጨረ ኢየሱስ ጌታ ነው እያለ የሞተ ሰማዕት ነው። ሰማዕት ነው አንቲፓስ። ሰማዕትን ካየ ቀጥሎ ኢየሱስ ጌታ ነው ማለት በጣም ይከብዳል። አይከብድም ፓስተር? እዚህ ከኛ ውስጥ አንዱን ወስደው ተሰብሰቡ ሁላችሁም የዚህ ቤተ ክርስቲያን አባል ተብሎ በፈላ ዘይት አንዱን ሰው ቢጠብሱት በማግስቱ church የሚመጣ ሰው ይኖር ይሆን? It's not easy። በጣም ከባድ ነው። በጣም ከባድ ነው። ይሄም እንደው የሰይጣን ጆሮ ይደፈን ያዝልን የሚባል ነው። ግን በእንደዚህ አይነት ሁኔታ ውስጥ እንኳን ስሜን አልካድክም፣ ሃይማኖቴን አልካድክም ይላል። ጌታ የተመሰገነ ይሁን። ግን የምነቅፍብህ ነገር አለ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ ሰዎች በአንተ ዘንድ አሉ ይላል። ይኸውላችሁ ይሄ የጨለማው ዓለም የቀረጸው ስትራቴጂ ነው። ተመልከቱ። ሰዎቹ ላይ ማሟረት ስላልቻለ፣ መርገም ስላልቻለ፣ directly ሰዎቹን ማጥቃት ስላልቻለ ሌላ አሰራር በለዓም ነድፎ ባላቅን አስተምሮት ነው የሄደው። ይህንን አዲስ ኪዳን ነው ይህንን ሚስጥር ያጋለጠው። ጌታ የተመሰገነ ይሁን። ይህንን እንዳደረገ clearly በብሉይ ኪዳን መጽሐፍ ቅዱስ ላይ የተቀመጠ ነገር የለም። ወደ ዘኍልቍ መጽሐፍ ምዕራፍ 25 ቁጥር 1 ጀምሮ የእግዚአብሔርን ቃል ስታነቡት ቁጥር 1 እና ቁጥር 2ን እስራኤልም ፌጎርን ብኤል ፌጎርን ተከተለ ይላል። ሄዶ ከሴቶቻቸው ጋር አመነዘሩ፣ አምላኮቻቸውንም ተከተሉ ይላል። እነዚህ ሰዎች ድንገት ብልጭ ብሎባቸው አይደለም ሄደው ከሴቶቹ ጋር የተኙት። ከሞዓብ ሴቶች ጋር የተኙት ዝም ብሎ አይደለም። አማልክቱን ያመለኩት ዝም ብሎ አይደለም። Teach ተደርገው ነው። ፖለቲካ ተሰርቶባቸው ነው። እግዚአብሔር የተመሰገነ ይሁን። በዛን ጊዜ ራሱ እግዚአብሔር እንደሚመታቸው ጠንቋዩ በለዓም ያውቅ ነበር። እሱ መምታት ስላልቻለ በራሱ እግዚአብሔር ሕዝቡን የሚመታበትን አሰራር ነው የቀረጸው ሰውዬ። ይህንን አስተምሮታል። ስለዚህ ዲፕሎማሲ የጀመሩ ይመስላሉ ሰዎቹ። ምድራችን ላይ ተቀመጡ፣ ሴቶቻችንን ውሰዱ፣ ወንዶቻችሁም ሴቶቻችንን ይውሰዱ፣ እኛም ሴቶቻችንን እንወስዳለን፣ peace መፈጠር አለበት፣ deal ይፈረም ምናምን ምናምን teaching ነው። አስተማሯቸው። የተለየው ህዝብ፣ የተመረጠው ህዝብ፣ ከ400 ባርነት ዓመት የወጣው ህዝብ ይሄንን በለዓም ባላቅን አስተማረው ነው የሚለው። Teach አደረገው። ይሄ የጨለማው ዓለም የነደፈው ሌላው ስትራቴጂ ነው።
ክብር ለእግዚአብሔር ይሁን። Already እናንተ በእግዚአብሔር የበረከት ተስፋ ውስጥ ስላላችሁ በቀጥታ እናንተን ማጥቃት አይችልም። ይሄ አሰራር መንካት አይችልም። ኪዳን ስላላችሁ፣ ተስፋ ስላላችሁ እናንተን መንካት አይችልም። ጌታ የተመሰገነ። በምሕረቱ ባለጠጋ ኢየሱስ ወደ እኔ ተጠጋ የሚል አንድ መዝሙር አለ። ምንም ብሆን ምንም ብሆን አልጣለኝም ጌታ አለው ከሱ ቤት። Already በእግዚአብሔር የበረከት ተስፋ ውስጥ ነው። አንተን ከውጪ መጥቶ ማጥቃት የሚችል ጠላት የለም። ተስፋ አለህና፣ ኪዳን አለህና። እግዚአብሔር የተመሰገነ ይሁን። ስለ አንተ የፈሰሰ የሚናገር ደም አለና፣ የተነገረብህ ቃል አለና፣ እሳት አለና፣ መንፈስ አለና አንተን ማጥቃት አይችልም። Already ተባርከሃልና አንተን መርገም የሚችል ኃይል የለም። ጌታ የተመሰገነ ይሁን። ቢሆንም ግን ሌላ አይነት ስትራቴጂ ተነድፎልሃል አንተ። ሌላ አይነት ዘዴ ተቀርጾልሃል አንተ ወደ እግዚአብሔር የበረከት ተስፋ ውስጥ እንዳትገባ፣ እግዚአብሔር የተናገረልህ የበረከት ተስፋ ደርሶልህ በሕይወት እንዳይፈጸም ሌላ አይነት ነገር ተቀርጾልሃል። ሌላ ስትራቴጂ ተቀርጾልሃል። ያንን ነው ዛሬ ላሳያችሁ የምፈልገው። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ከመሰዊያው የሚበሉ ከመሰዊያው ጋር ምንድን ናቸው ይላል? ማህበርተኞች ናቸው ይላል። ከአንዱም በስተቀር አምላክ እንደሌለ እናውቃለን ይላል። በአንደኛ ቆሮንቶስ ምዕራፍ 8 ላይ ለጣዖት ስለተሰዋ ስጋ ስለመብላት ይናገራል። ጌታ የተመሰገነ። ስለ ጌታ እራትም በተመሳሳይ ሲናገር ከጌታ እራት የምንካፈል ሁላችን ከእሱ ጋር ምንድን ነን ይላል? አንድ ነን ይላል። ተመልከቱ፣ እግዚአብሔር በጣም ከሚጸየፋቸው ነገሮች አንዱ ጣዖት አምልኮ ነው። ዝሙት ነው። ጣዖት አምልኮ ነው። ይሄ ነገር በሰው ተፈጥሮ ውስጥ እንዳለ ሰይጣን ያውቃል። የሚገርማችሁ ነገር በሰው ተፈጥሮ ውስጥ እንዳለ ያውቃል። ከእግዚአብሔር የበረከት ተስፋ የተነሳ፣ ከእግዚአብሔር ኪዳን የተነሳ፣ እንግዲህ እግዚአብሔር time ኡ አሁን ነው፣ ጊዜው አሁን ነው፣ አንተ የምትባረክበት ሰዓት ነው፣ ወደ በረከት የምትገባበት ሰዓት አሁን ነው ሲል በቀጥታ ሰይጣን እጁን አጣጥፎ አይቀመጥም። ይኸውላችሁ እግዚአብሔር ይባርካል ወይ ብላችሁ ብትጠይቁኝ አዎ ይባርካል ነው የሚላችሁ። እንዴት ይባርካል ብትሉኝ unbelievable ነው። አይ በቃ ማይታመን። እኔ ልንገር፣ ጌታ የተመሰገነ ይሁን። አሁን እዚህ ከተቀመጡ ሰዎች መካከል እግዚአብሔር በሚሊየን እና በቢሊየን ደረጃ ነገ አንዱን ሰው አንስቶ ሊባርከው ይችላል። Absolutely ምንም ጥያቄ የለውም። ምንም ጥያቄ የለውም። ጌታ የተመሰገነ ይሁን። በማይታመን ደረጃ ያለ መጠንና ያለ ልክ እግዚአብሔር ሰዎችን ሊባርካቸው ይችላል። ሰሞኑን አንድ ወዳጄ አገኘሁ። ዘመድ የሌላት፣ እናት የሌላት፣ አባት የሌላት፣ አደገኛ መንፈስ የነበረባት፣ 24 ሰዓት ሙሉ ምጸልይላት ልጅ ነበረች። ጌታን በጣም የምትወድ እና ስለ ሀብቷ ብዛት ቆጠረችልኝ። ሰሞኑን ነገረችኝ። ሁለት ሄሮ ትራከር የስራ መኪና ገዝተናል፣ ሁለት እንደዚህ አድርገናል ምናምን። ምንም እኮ አንድ ብር የሌላት ልጅ ናት። የዛሬ 7 ምናምን ዓመት ምንም nothing። 2 ብር ይዤ 1 ብር ሰጥቻት አውቃለሁ። እግዚአብሔር ምንም ጥርጥር የለውም እንደሚባርክ፣ ምንም ጥርጥር የለውም። እንዴት ይባርካል አይባልም። ቤት በኩል ነው አሁን እንደዚህ ምናምን አይባልም። የተነገረብህ ቃል እሱ ባንተ ላይ ይሰራል። እኔ ልንገራችሁ፣ የሆነ ተረት ተረት ነገር አለ የምነግራችሁ። ስለዚህ ነገር ለሰዎች ተናግሮ ማሳመን በጣም አስቸጋሪ ነው። በእምነት የሚደረጉ ነገሮች በጣም ከባድ ስለሆኑ እያልኩ ያለሁት እግዚአብሔር ይባርካችኋል እያልኩ። ጌታ የተመሰገነ ይሁን። እንዴት ለመንገዱ ፍለጋ የለው። እግዚአብሔር በምን መንገድና እንዴት እንደሚባርክ አታውቅም። ብቻ አንተ የተነገረብህን ቃል እመነው። ጌታ የተመሰገነ ይሁን። ሚስት ሳራ የዛሬ ዓመት ወንድ ልጅን ትወልዳለች። እንዴት ትወልዳለች? ያረጀችው ሴትዮ፣ menstruation period የማታየው ሴትዮ፣ እድሜዋ ምናምን የሄደው እንዴት?
እንዴት የሚባል ነገር መንፈሳዊ ዓለም ውስጥ የለም። እግዚአብሔር ጋር እንዴት የሚባል ነገር የለም። ልንገር፣ ጌታ የተመሰገነ። ስለዚህ ስለ በለዓም ትምህርት ስንነጋገር የበለዓም ትምህርት ሰዎች ዓለማዊ ምኞትን እንዲከተሉ የሚያደርግ ነው። የጠፋውን፣ የወደቀውን፣ የተፈረደበትን ዓለም እንዲወዱት፣ እንዲመኙት፣ እንዲከተሉት የሚያደርግ አሰራር ነው። ዓለማዊ ምኞት የምንላቸው ደግሞ እነዚህ በሶስት ከፍለን ልናያቸው እንችላለን። ስለ ገንዘብ መመካት፣ ገንዘብ መውደድ፣ ልቅ የሆነ የወሲብ ፍላጎት፣ ትምክህት የሚባሉ ነገሮች ዓለማዊነት እንደሆኑ ሐዋርያው ዮሐንስ በመልእክቱ አስቀምጧል። ወዳጆች ሆይ ይላል ዮሐንስ ሲናገር፣ ዓለምንና በዓለም ያለውን ምን አታርጉ፣ እስቲ አትውደዱ በሏ፣ አትውደዱ። እሱም የዓይን አምሮት፣ ስለ ገንዘብ ደግሞ መመኘትና መመካት ነው ይላል፣ ትምክህት ነው ይላል። ወዳጆች ሆይ፣ ሰይጣን ይህንን ጠፊውን ዓለም በውስጡ ያለውን ነገር እንድንወደውና እንድንከተለው ነው የሚያደርገው። ነገር ግን አንድ ነገር ልንገራችሁ፣ ልትወዱ የሚገባው ነገር እግዚአብሔርን ብቻ ነው። አንድ ነገር ደግሞ ጨምሬ ልንገራችሁ፣ ጌታ የገባው ሰው፣ ኢየሱስ ክርስቶስን የሚወድ ሰው ከፀሐይ በታች ምንም ነገር impress አያደርገው። ክብር ለጌታ ይሁን። ምንም ነገር ይኸውልህ 600 ጀት ምናምን ብትገዛለት impress አያደርገው። አይደለም የሆነ ትንሽ ምናምን ነገር አይደለም፣ ሚሊዮን ዶላርስ ብታፈስበት impress አያደርገው። ያደርጋል እንዴ ፀሐይ? ለዛ ሰውዬ ነው ገንዘብ ትክክለኛ meaning ያለው። ለዛ ሰውዬ ነው በረከት ትክክለኛ meaning ያለው። የዚህ ዓለም ነገር ወደ አንተ ሲመጣ impress የሚያደርግ ከሆነ አለቀ፣ ተከተልከው ሄድክ ማለት ነው። ዋጋ ከፀሐይ በታች ምንም ነገር impress ሊያደርጋችሁ አይገባም። ጌታ የተመሰገነ። ሁሉም ነገር ኃላፊና ጠፊ ስለሆነ፣ ነገር ግን ለማይጠፋው መንግስት እንድንሰራበት ነው። ብል በማይበላው ነቀዝ በማይበላው ቦታ እንድናከማቸው ነው የምንፈልገው። በዚህ ዓለም ውስጥ ሳለ የዛኛውን ዓለም ፈቃድና ሀሳብ ለማድረግ ነው የምንፈልገው። ጌታ የተመሰገነ። አንቺ ነፍሴ ብዪ ጠጪ፣ ለብዙ ዘመን የሚተርፍ ነገር አለሽ፣ ሃሌሉያ ምናምን እንድንል አይደለም። ጌታ የተመሰገነ። ህይወት በእግዚአብሔር እጅ ነው። ስለዚህ ነገ ምን እንደምትሆን አታውቀውም። ታውቀዋለህ? አታውቀውም። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ። ሀብታሙ ባለጸጋ ሰው በሉቃስ ወንጌል ላይ እንደዚህ ነው አይደል ያለው? ጎተራዬን አፍርሼ ሌላ እሰራለሁ፣ ከዛ ነፍሴን ሰብካታለሁ ቁጭ አድርጌ፣ ይኸውልሽ ለብዙ ዘመን የሚበቃ deposit አለሽ፣ በቃ ብዪ ጠጪ፣ በቃ relax አድርጊ ምናምን እላታለሁ። አንተ ምንድን ነው ያለው ጌታ? ሰነፍ። በዚህ ዓለም አስተሳሰብ በኢኮኖሚክስ ይሄ ሰውዬ ትክክል አይደለም? ትክክል እንደውም PhD ሳይኖረው አይቀርም። ትክክል ነው እኮ እያሰበ ያለው። Saving ነው እኮ ሰውዬው እየሰራ ያለው። Saving ችግር አለው እንዴ? የለውም እኮ። በቃ ኢኮኖሚክሱ የሚነግረን ነገር saving ነው። ጌታ ደግሞ የሚነግረን ነገር መበተን ነው። ታዲያ እኛ እንዴት ሆነን ነው እነዚህን ሁለት ነገሮች አስማምተን መኖር የምንችለው? ያ ሰው አጠራቅመው ያለ ምክንያት አንድ ሳንቲም እንዳታወጣ calculate አድርገው አባዛው ነው የሚለው ኢኮኖሚክሱ። ጌታ ደግሞ በትነው በተነ፣ ለምስኪኖችም ሰጠ፣ ጽድቁም ለዘላለም። እስቲ አሜን በሉ። አሜን አሜን። ሰጠ የሚባል ነገር ላይ ያው መቼም በደንብ አሜን አንልም የታወቀ ነው። ስለዚህ አንዱ ካንጋሮ መንፈስ ላያችን ላይ የጨመረብን ኢኮኖሚክስ ነው። እጃችንን እንደዚህ ያደረገ ካንጋሮ እንደዚህ እኮ ነች አይደል? እንደዚህ እንደዚህ የሚያደርገን አንዱ ራሱ በኢኮኖሚክስ የሚሰራ መንፈስ ነው። Save አድርገው፣ balance አድርገው፣ ወጪና ገቢን balance አድርገው፣ በቃ እንደዚህ ነው የሚለው አይደለም እንዴ? Balance እንደዚህ አይደለማ። Balance።